ሰላም እንደምን ከርማችኋል? ክቡራትና ክቡራን የቻናላችን ቤተሰቦች፣ ዛሬ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። ከነዛም መካከል ቀደም ብላችሁ የተመለከታችሁት ምስል ላይ ምን እንደተፈጠረ እና አያይዘንም አዳዲስ መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ page ኡን like፣ subscribe በማድረግ አብራችሁን ቆዩ። ዛሬ ላይ ሁነን ወደ ኋላ 2 ዓመት ስንመለስ ታሪኳን እናስታውሳለን። ያኔ ዋንትያ ሰለሞን በኤቢኤስ ቲቪ ዝግጅት ላይ ቀርባ ትከሻዋ ላይ የከበደውን የልጅነት ስቃይና የደረሰባትን በደል ስትናገር ብዙዎቻችን እንባችንን መቆጣጠር አቅቶን ነበር። ብዙ ኢትዮጵያውያን በሰብአዊነት ተነሳስተው ድጋፍም አድርገውላት ነበረ። ዛሬ ግን ያኔ እንባዋን ያየናት ዋንትያ የሕይወትን ጭንቅና መከራ ተሻግራ የት እንደደረሰች ተመልከቱ። ብዙ ለፍታ፣ ብዙ ተቸግራ እና በደረቅ የሕይወት ምድር ተጠምታ የጀመረችውን ጉዞ አሁን ታዋቂዋና ተፈላጊዋ የቲክቶክ ተጽዕኖ ፈጣሪ እንድትሆን አድርጓታል። የእሷ ጉዞ የብዙዎችን ልብ በደስታና በኩራት ሞልቷል። በቅርቡ ደግሞ ዋንትያ አዲስ ምዕራፍ መጀመሯ ደስ የሚያሰኝ ሲሆን ለ6 ወራት የዘለቀ የ1.5 ሚሊዮን ብር brand አምባሳደርነት ውል መፈረሟ የሚታወስ ነው። ሕይወት ለሚለፉት ሰዎች ሌላ ተስፋ እንዳላት ማረጋገጫ ነው። ዋንትያ በዚህ ደረጃ ላይ መድረሷ ለራሷ ብቻ ሳይሆን ለልጇም ብሩህ የወደፊት ተስፋን ታረጋግጣለች። አሁን ደግሞ ዋንትያ ሰለሞን የአስፋው መሸሻ መቃብር ላይ በመሄድ አበባ አስቀምጣለች። በአስፋው መሸሻ ስም መታሰቢያ እንዲሆነው መቄዶንያ በመሄድ ከ100 በላይ ሰዎች ምግብ በማብላት በአባቶች ተመርቃለች። አስፋው መሸሻ በችግሬ ጊዜ ከጎኔ ቆሞ የነበረና አብሮኝ ያለቀሰ፣ ችግሬን የተካፈለ ሰው ነው በማለት ለአስፋው መሸሻ ያላትን ፍቅር ገልጻለች። ባለፈውም ዋንትያ ሳትማር እንዴት brand ambassador ትሆናለች ያላችሁ ሁሉ ፊደል ከቆጠረ ሕይወት ያስተማረው እንደሚበልጥ ዋንትያ አሳይታችኋለች። ዋንትያ የልጅ አዋቂ፣ የአባቶች ምርቃት መሬት ጠብ አይበልብሽ፣ ተባረኪ ሲል ሀሳቡን ያጋራን ዘሪሁን ተዝናኑ ነው። በሌላ መረጃ ደግሞ ለአምስት ሆነው በአንዲት ታዳጊ ላይ የአስገድዶ መድፈር ጥቃት የፈጸሙት ተከሳሾች በእስራት ተቀጡ። በባሌ ዞን ጎባ ወረዳ ወልተይ ቁብሳ ቀበሌ ሀረዋ ሻይ የተባለ ስፍራ አምስት ተከሳሾች በአንዲት ታዳጊ ላይ የአስገድዶ መድፈር ጥቃት በመፈጸማቸው በእስራት መቀጣታቸውን የባሌ ዞን አቃቤ ሕግ ጽሕፈት ቤት ገለጸ። የባሌ ዞን አቃቤ ሕግ ጽሕፈት ቤት የሴቶችና ሕፃናት ጉዳይ ወንጀል ምርመራ አቃቤ ሕግ ቀዳማዊት ሞገስ ለብስራት ሬዲዮ እንደተናገሩት አንደኛ ተከሳሽ አብዲ ኡመር፣ ሁለተኛ ተከሳሽ ፋሪድ ኡመር፣ ሶስተኛ ተከሳሽ ፈቴራ ሃዲ፣ አራተኛ ተከሳሽ ነሻ ጀማል፣ አምስተኛ ተከሳሽ መሐመድ ኢብራሂም የተባሉ አምስት ግለሰቦች መጋቢት 7 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ የወንጀል ድርጊቱን ፈጽመዋል። የግል ተበዳይ ካለችበት አካባቢ በርበሬ ወደ ተባለ ወረዳ ገበያ ለመሄድ መንገድ ጀምራ ሳለ አንደኛ ተከሳሽ አብዲ ኡመር እና ሁለተኛ ተከሳሽ ፋሪዝ ኡመር በመተባበር ወደ ጫካ ወስደው አንደኛ ተከሳሽ በተጎጂዋ ላይ የአስገድዶ መድፈር ጥቃት ሲፈጽም፣ ሁለተኛ ደግሞ ሰው እንዳይመጣ ሲጠብቅ ቆይቶ በተራው የመድፈር ድርጊት መፈጸሙን በማስረጃ ተረጋግጧል። ተጎጂዋ ጥቃት ከደረሰባት አካባቢ ተነስታ ስትጓዝ ሶስተኛ ተከሳሽ ፈራቴ ሃዲ የተባለው ግለሰብ ሶስተኛ የመድፈር ጥቃት እንደፈጸመባትም መረጋገጡን ገልጸዋል። አራተኛው ተከሳሽ ነሻ ጀማል የተባለው ግለሰብ ደግሞ ተጎጂዋን በማየት እሱም ለአራተኛ ጊዜ የመድፈር ጥቃት ፈጽሞባት እንደተሰወረ ገልጸዋል። ተጎጂዋ በአራት ሰዎች የተፈጸመባትን ጉዳት መቋቋም አቅቷት ጫካ ውስጥ ወድቃ ባለችበት ወቅት አምስተኛው ተከሳሽ ተጎጂዋን መርዳት ሲገባው እሱም በተዳከመችበት ቦታ የመድፈር ጥቃት ፈጽሞባታል ሲሉ ገልጸዋል። በአምስት ግለሰቦች በተመሳሳይ ቀንና ሰዓት የደረሰባት ታዳጊ ወድቃ በተዳከመችበት ሰዓት የአካባቢ ሰዎች አግኝተው ጉዳዩን ለፖሊስ በማሳወቃቸው ፖሊስ በቦታው በፍጥነት ደርሶ ተጎጂዋን በማንሳት ወደ ሆስፒታል በመላክ የሕክምና እርዳታ ካገኘች እና ራሷን ማወቅ በቻለች ጊዜ የደረሰባትን በደል በመግለጿ ፖሊስ ባደረገው ክትትል አራቱን ተከሳሾች በቁጥጥር ስር አውሏል። በቁጥጥር ስር የዋሉት አራቱ ተከሳሾች ድርጊቱን ሙሉ በሙሉ መፈጸማቸውን በማመናቸው ፖሊስ ተከሳሾቹን እና ተጎጂዋ ልጅ ላይ የሰጡትን ቃል እንዲሁም ከሆስፒታል በተገኘ የሕክምና ምርመራ ውጤት የምርመራ መዝገቡን በማጠናቀቅ ለአቃቤ ሕግ ያስተላለፈ መሆኑን ገልጿል። አቃቤ ሕግም ከፖሊስ የቀረበለትን ምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 620/2 በአስገድዶ መድፈር ወንጀል ክስ የመሰረተ ሲሆን፣ ክሱን ሲከታተል የቆየው የባሌ ዞን ከፍተኛ ፍርድ ቤት ነሐሴ 13 ቀን 2017 ዓ.ም በዋለው ችሎት ተከሳሾች ቁጥራቸው ከአንድ በላይ በሆነና በህብረት የመድፈር ወንጀል መፈጸማቸው በማስረጃ በመረጋገጡ አንደኛ ተከሳሽ አብዲ ዑመር፣ ሁለተኛ ተከሳሽ ፋሪዝ ዑመር፣ ሶስተኛ ተከሳሽ ፈራቴ ሀዲ እያንዳንዳቸው በ10 ዓመት እስራት እንዲቀጡ ሲወስን፣ አራተኛ ተከሳሽ ነሻ ጀማል እና ለጊዜው እጁ ያልተያዘው አምስተኛ ተከሳሽ ላይ በእያንዳንዳቸው ላይ የ12 ዓመት እስራት ቅጣት መወሰኑን አቃቤ ሕግ ዳግማዊት ሞገስ ጨምረው ለብስራት ሬዲዮ ተናግረዋል። በመጪዎቹ 11 ቀናት ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራል ተባለ። እስከ ነሐሴ 25 ቀን 2017 ዓ.ም ድረስ በአንዳንድ የሀገሪቷ አካባቢዎች ላይ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በነሐሴ የመጨረሻ 11 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታን የሚፈጥረው የሜትሮሎጂ ገጽታዎች እየተስፋፉና እየተጠናከሩ ይሄዳሉ ብሏል። በዚህም በምዕራብ፣ ሰሜን ምዕራብ፣ ሰሜን ደቡብ ምዕራብ፣ መካከለኛው ምስራቅና ሰሜን ምስራቅ የሀገሪቱ ክፍሎች ላይ የተሻለ የዝናብ መጠን ስርጭት ይኖራል። ስለሆነም እርጥበታማው የአየር ሁኔታ በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅ፣ ምስራቅና መካከለኛው የሀገሪቱ ክፍሎች ላይ በመጠንም ሆነ በስርጭት እየተስፋፋ ስለሚሄድ በብዙ ቦታዎቻቸው ከመካከለኛ እስከ ከባድ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በደቡብ ምዕራብና በደቡብ የሀገሪቱ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው ጠቅሶ፣ በሌላ በኩል በመካከለኛው፣ በደቡብ ምዕራብ እና ሰሜን ምስራቅ አካባቢዎች አልፎ አልፎ ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራል ብሏል። በሚቀጥሉት ቀናትም ከመደበኛ በላይ የዝናብ መጠንና ስርጭት የሚኖር ሲሆን፣ ይህም ሁኔታ የጎርፍ ተጋላጭ በሆኑት አካባቢዎች ላይ ተጽዕኖ እንዳይደርስ አስፈላጊውን ቅድመ ጥንቃቄና ዝግጅት ማድረግ እንደሚያስፈልግ የኢትዮጵያ ሜትሮሎጂ ኢንስቲትዩት ይጠቁማል ሲል አራዳ ዘግቧል። ክቡራትና ክቡራን የዩቱባችን ቻናል ተከታታዮች፣ ለዛሬ ከየቦታው የሰበሰብንላችሁ መረጃዎች እኒህን ይመስሉ ነበረ። ቀናችሁ ያማረና የተሳካ ውብ እንዲሆን ተመኘን። ዳጉ አዲስ ታማኝ የመረጃ ምንጭ።